ቅዱስ ሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 8 ጀምሮ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነውና። እንዲሁም ጌታን ደስ የሚያሰኘውን ፈልጉ። ፍሬ ከሌለው ከጨለማ ሥራ ጋር ምንም አይነት ግንኙነት አይኑራችሁ። ይልቁን ግለጡት። በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና። ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል፣ ምክንያቱም ሁሉን ነገር እንዲታይ የሚያደርገው ብርሃን ነውና። ስለዚህ አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ተብሏል። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙ። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁልጊዜ አመስግኑ። ለክርስቶስ ካላችሁ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ አካሉ ለሆነችውና አዳኟ ለሆናት ቤተ ክርስቲያን ራስ እንደሆነ ሁሉ ባልም የሚስቱ ራስ ነውና። እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችም ለባሎቻቸው በማንኛውም ነገር እንደዚሁ መገዛት ይገባቸዋል። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ያቀርባት ነው። ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ሥጋቸው መውደድ ይገባቸዋል። ሚስቱን የሚወድ ራሱን ይወዳል። የገዛ ሥጋውን የሚጠላ ማንም የለም። ይመግበዋል፣ ይንከባከበዋል። ክርስቶስም ለቤተ ክርስቲያን ያደረገው ልክ እንደዚሁ ነው። እኛ የክርስቶስ አካል ነንና። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ትልቅ ጥልቅ ምስጢር ነው። እኔም ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። ሆኖም ከእናንተ እያንዳንዱ ሚስቱን እንደ ራሱ አድርጎ ይውደድ፣ ሚስትም ባሏን ታክብር። የተከበራችሁ ምዕመናን፣ የዛሬ መሪ ዋና ጥቅሳችን በክርስቶስ ፍርሃት ተገዙ የሚለው ነው። ጥቅስ ነው፣ አረፍተ ነገር ነው፣ ትእዛዝ ነው። ሆኖም የእግዚአብሔርን ቃል ስናነብ ስናጠና የአንድን ቃል ትርጉም ለማወቅ አረፍተ ነገሩን ማየት ያሻል። ምክንያቱም አንድ ቃል ዝም ብሎ በአየር ላይ ስለማይገኝ የአንድ ቃል ትርጉም የሚገኘው በአረፍተ ነገር ውስጥ ስለሆነ አረፍተ ነገሩን ማየት ማንበብ የቃሉን ትርጉም ለመረዳት ያግዘናል። ግን እዛ ጋር ደግሞ ከምናቆም የአረፍተ ነገር ውስጥ ትርጉም ምን ይሆን ብሎ ደግሞ መጠየቅ ጥሩ ነው። የአረፍተ ነገር ትርጉም ደግሞ ለመረዳት ምን ያስፈልጋል? ከአረፍተ ነገሩ በፊትና ከአረፍተ ነገሩ በኋላ ያሉትን ጥቅሶች ደግሞ ማንበብ ያሻል። ምክንያቱም አረፍተ ነገር ብቻውን ራቁቱን አይገኝም። አረፍተ ነገር የሚገኘው በምንባብ ውስጥ ስለሆነ ማለት ነው። ለዚህም ነው እኔ ትንሽ ወደ ላይ ከፍ ብዬ የተሰጠኝ ከቁጥር 21 ቢሆንም አውቄ ነው፣ ተሳስቼ አይደለም ማለት ተሳሳታለሁ፣ ግን እዚህ ጋር ተሳስቼ ሳይሆን አውቄ ነው ከፍ አድርጌ ያነበብኩበት ምክንያት የአንድን ነገር ፍሬ ሐሳብ ለመረዳት መቼ ተባለ፣ እንዴት ተባለ፣ በምን አጋጣሚ ተነሳ የሚሉትን ጥያቄዎች ማስተናገድ ስለሚጠቅም ከፍ ብሎ ማንበብ እጅግም ይረዳል እና ያንን ባህል ብንለማመድ የእግዚአብሔርን ቃል ለማጥናት ሲያግዘናል ለማለት ነው። እንደዚሁ እያሰፋን ብንሄድ እራሱ የተነበበው ከኤፌሶን መልእክት ስለሆነ ራሱ የኤፌሶን መልእክት ራሱ ብዙም ስላልሆነ ረጅም ስላልሆነ ደጋግሜ ባነበው በኤፌሶን ውስጥ ያሉትን ጥቅሶች ምንባባት ለመረዳት እጅግ ያግዛል። እንግዲህ የተሰጠችው መሪ ሐሳብ ምን ትላለች? በክርስቶስ ፍርሃት እርስ በርሳችሁ ተገዙ፣ አንዱ ለአንዱ ይገዛል። እንግዳ የሆነ አባባል ነው። የክርስቶስ ፍርሃት ምናልባት ልብ ብለነው አናውቅም። ስለ ፍርሃት፣ ፍርሃትና ክርስቶስ ምን አገናኛቸው? የክርስቶስ ፍርሃት፣ በክርስቶስ ፍርሃት ተገዙ። ተገዙ የሚለውን ቃል ቢሆን ከበድ ያለ ቃል ነው እና መጠየቅ ያስፈልጋል። አስተውለን አተኩረን ስንመለከተው ግራ ሊገባን ይችላል። የክርስቶስ ፍርሃት ምን ማለት ነው? የክርስቶስ ፍርሃት ክርስቶስ ራሱ ይፈራል ማለት ነው? እሱ ሊሆን አይችልም። አይደለም? ክርስቶስ ሊፈራ አይችልም። እግዚአብሔር ሊፈራ አይችልም። ስለዚህ ሌላ ትርጉም አለው ማለት ነው። እንደየመጽሐፍ ቅዱሱ አንዳንድ ጊዜ ራሱ ያግዘናል። ለክርስቶስ ባላችሁ ፍርሃት ብሎታል። ስለዚህ ክርስቶስን ፍሩት የሚል ነው በሌላ አነጋገር። አሁንም ግን ከባድ ነው እንዴ! ለምንድን ነው የምንፈራው? እንድንፈራው ነው እንዴ የጠራን? እሱ መቼ ማንን አስፈራርቶ ነው የምንፈራው? ሳምራዊቷን አስፈራራት ወይስ ኒቆዲሞስን አስፈራራው? ወይስ ሐዋርያትን አስፈራራቸው? ስለዚህ እቺ ፍርሃት የምትለዋ ቃል መመርመር አለባት ማለት ነው። እና ሁልጊዜ አንድ ቃል፣ አንድ አረፍተ ነገር፣ አንድ ጥቅስ ስናገኝ ምን ማለት ነው ብለን ማስተዋል ያሻል ማለት ነው። ሁሉ ላይገባን ይችላል። ካልገባን ግን ምን ማለት ነው? እጅ መስጠት ሳይሆን መቆፈር ያስፈልጋል ማለት ነው። መመርመር ያስፈልጋል ማለት ነው። ምን ማለት ነው ጌታው ይሄ ቃል ብለን መፈተሽ አለብን። በጸሎትም በጽሞና በሱባኤ በመወያየት ለመማማር እንሞክራለን። ስለዚህ ክርስቶስን በመፍራት እርስ በርሳችሁ ተገዙ ይላል። ማና ማን ነው የሚገዛዘው ካልን ወረድ ብሎ ተናግሯል። ባል፣ ሚስት፣ ወላጆች፣ ልጆች፣ ጌቶች፣ አገልጋዮች፣ ማህበራዊ ሕይወት በሞላ ማለት ነው። ማህበራዊ ሕይወት በሞላ በምን ላይ መመስረት አለበት? በክርስቶስ ፍርሃት ላይ መመስረት አለበት ይለናል። እንግዲያው እቺ ፍርሃት የምትለዋ ቃል እንግዲህ መፈተሽ አለብን። ምክንያቱም የለመድናት አይደለችም። ግን እግዚአብሔርን መፍራት የሚባል ቃል ግን እናውቃለን፣ እንሰማለን። ፈሪሃ እግዚአብሔር ሲባል እንሰማለን። ፈሪሃ ክርስቶስ ብለን ብዙ ጊዜ አንጠቀምም እንጂ ፈሪሃ እግዚአብሔር ግን የሚባል በብሉይ ኪዳን ብዙ ጊዜ እንሰማለን። እና ይህ ፈሪሃ እግዚአብሔር የሆነ ይህንን ምስጢር የሚያስረዳን፣ ምክንያቱም ፍርሃትና ፍርሃት አለ። ፍርሃት ሲባል አንዳንዴ እኛ የሚመጣልን ምንድን ነው? መደንገጥ፣ መረበሽ፣ መብረክረክ፣ መደናገጥ እያለን መሄድ እንችላለን። ፍርሃት ሲባል፣ አስፈሪ ነገር ሲባል፣ አስደንጋጭ ነገር ሲባል አሉታዊ ነው። ፍርሃት ራሱ ያስፈራል። እና ይሄኛው ፍርሃት ነው ወይ? ክርስቶስን ስታስታውሱት ደንግጡ እያለ ነው ወይ? ተደናበሩ እያለ ነው ወይ ብለን መጠየቅ ያስፈልገናል።
ፍርሃትና ፍርሃት ስላለ መደንገጥ ነው ወይስ ሌላ አይነት ፍርሃት ነው? መደንገጥ ከሆነ አስቸጋሪ ነው፣ ከእምነታችን ጋር አይሄድም። መደንገጥ ከሆነ ክርስትናና መደንገጥ አብረው አይሄዱም። የመጽሐፍ ቅዱስ እግዚአብሔርና መደናበር አብረው አይሄዱም። ስለዚህ ሌላ ነገር ወርቅ አለ ማለት ነው፣ መቆፈር ያስፈልጋል ማለት ነው። ወደዚህ ምስጢር ስንቀጥል መጀመሪያ ምናልባት የኤፌሶንን መልእክት ስናይ ቅዱስ ጳውሎስ ታስሯል። በኤፌሶን መልእክቱ የሚናገረው ምስጢር ምንድን ነው ስንል የእግዚአብሔር እቅድ ይለናል። የእግዚአብሔር እቅድ አለ። የእግዚአብሔር እቅድ የማዳን እቅድ፣ ዓለምን የማዳን እቅድ፣ የእግዚአብሔር እቅድ ተገለጸ ይለናል ቅዱስ ጳውሎስ። የተገለጸው ደግሞ ለአይሁድና ለአሕዛብ ለሁለቱም ነው። ለይቶ የነበረውን የጥል ግድግዳ አፈረሰው ይላል በኤፌሶን ቅዱስ ጳውሎስ። አዲስ ሕዝብ መሰረተ ይለናል። የበፊቱ የእግዚአብሔር ሕዝብ አለ፣ የአይሁድ ሕዝብ፣ የብሉይ ኪዳን ሕዝብ። አዲሱ ደግሞ ሕዝብ አለ። ለምሳሌ ገላትያ ላይ ያሉ ሰዎች ክርስቲያኖች እንበል፣ የሮሜም እንበል፣ ግሪካውያን፣ ሮማውያን፣ አሕዛብ፣ እነኝን ሁለቱን አንድ አደረጋቸው። የሚለየውን ግድግዳ ክርስቶስ አፈረሰው፣ አዲስ ነገር አቋቋመ ይለናል። ይህ ደግሞ የተቋቋመው ይለናል ቅዱስ ጳውሎስ በክርስቶስ ፍቅር ነው። የክርስቶስ ፍቅር ይለናል የኤፌሶን መልእክት። ከፍታው፣ ጥልቀቱ፣ ርዝመቱ፣ ስፋቱ ማለቂያ የለውም ይለናል። ይህን እየሰማን ታዲያ መደንገጥ የሚለው ብዙ አይሄድም። ከዛ ደግሞ አሁን የሰማነው ምን ይላል? ብርሃን ብርሃን፣ በጨለማ ነበራችሁ፣ አሁን ክርስቶስ አበራላችሁ። አንተ የምታንቀላፋ ንቃ፣ ክርስቶስ ያበራልሃል፣ ከሞት ተነስተሃል ይላል። ጠቢባን ሁኑ ይላል፣ ሞኞች አትሁኑ ይላል። እንግዲያው በዚህ አውድ ውስጥ ስንመለከተው በዚህ አዲሱ የማዳን እቅፍ ውስጥ ሆነን ስንመላለስ የነበረን ግንኙነትም አዲስ ይሆናል። አይሁድና ግሪካዊ የነበራቸው ግንኙነት በክርስቶስ ከተቀየረ፣ ጌታና አገልጋይ የነበረው ግንኙነት በክርስቶስ ከተቀየረ፣ ይህንን ቅዱስ ጳውሎስ በገላትያም ይነግረናል። በባልና በሚስት መካከል ያለው ግንኙነትም አዲስ ነው ይለናል። ድሮ ይታወቅ ከነበረው የተበለጠ ነው ይላል። የተፈጥሮ ብቻ አይደለም ይለናል። በወላጅና በልጆች መካከል ያለው ግንኙነትም አዲስ ነው ይለናል። አዲስ ነው፣ መገዛት ያለበት ነው። ግን ምን አይነት መገዛት? የጭቆና መገዛት ነው? ተገዙ ሲል ተጨቆኑ ማለት ነው ወይስ አሁንም ቃሉ መፈተሽ አለበት? በብሉይም በሐዲስም የእግዚአብሔር ቃል የሚያስረዳን እግዚአብሔር ማለት ነፃ የሚያወጣ ነው። ከባርነት ቀንበር ነፃ የሚያወጣ እንጂ ወደ መገዛት የሚወስድ አይደለም። ስለዚህ ግንኙነቱ አርአያ ያለው ምሳሌ ያለው፣ ምሳሌው ማነው? ክርስቶስና የክርስቶስ ሙሽራ፣ ክርስቶስና ቤተ ክርስቲያን፣ በእነሱ መካከል ያለው ግንኙነት በባልና በሚስት ላለው ግንኙነት አርአያ ነው ይለናል። ምሳሌ ነው ይለናል። አብነት ነው ይለናል። ክርስቶስ ቤተ ክርስቲያንን አልጨቆናትም። ክርስቶስ ቤተ ክርስቲያንን አጫት፣ ሞተላት፣ ደሙን አፈሰሰላት፣ አፈቀራት። ይህ አይነት ግንኙነት ይህ ታላቅ ምስጢር ነው ይላል ጳውሎስ። ትልቅ ምስጢር ነው። ይህ ነው መለኪያው፣ ይህ ነው አብነቱ፣ ይህ ነው አርአያው።
መገዛትም ሲባል ራስን መስጠት ነው። ስለ ፍቅር ሲባል ተፈልጎ ወዶ ወዶ፣ ብዙ ጊዜ መገዛት ሲባል ሳይወደድ የሚደረግ ጭቆና ነው። እዚህ ጋር ግን ተገዙ ሲል ወዳችሁ አንዳችሁ አንዳችሁን አገልግሉ ነው የሚለው። መለኪያው ደግሞ ክርስቶስ ነው። በክርስቶስ መነጽር ነው። በክርስቶስ ምክንያት ነው። በክርስቶስ ፍቅር የተነሳ ነው። ስለዚህ ጥያቄው የክርስቶስን ፍቅር የቀመሰ ሰው፣ ውስጡ የተቀየረ ሰው፣ በክርስቶስ የሚመላለሰው ሰው ሌላውን በክርስቶሳዊ መንገድ ይቀርበዋል ማለት ነው። ምናልባት ይህንን በደንብ በጥልቀት ለማስተዋል እንዲረዳን፣ የሰዎች የእኛ ግንኙነት ምን አይነት ነው የሚለውን ለመመልከት እንዲረዳን እስቲ ፍርሃትንና መደንገጥን ወይም ደግሞ ፈሪሃ እግዚአብሔር የምንለው ቃሉን እንደገና እንመርምረው፣ መገዛት የሚለውን ለመረዳት እንዲያግዘን። በመጽሐፍ ቅዱስ በብሉይ ኪዳን የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እግዚአብሔርን መፍራት ጠቢብ ያደርጋል። ጠቢብ መሆን የሚፈልግ፣ አዋቂ መሆን የሚፈልግ እግዚአብሔርን ይፍራ ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እንደዚህ ብቻ አይደለም። በኢሳይያስ ላይ ደግሞ የመንፈስ ቅዱስ ጸጋዎችን ሲገልጽ ከነዛ ስጦታዎች አንዱ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ጸጋ ነው። ስለዚህ ይሄ ፍርሃት የምንለው ቃል እግዚአብሔርን በተለየ ሁኔታ መመልከት፣ ለእግዚአብሔር የተለየ ክብር መስጠት ወደሚለው የሚወስደን ይመስላል። መደንገጥ ከሆነ ሽሽት ነው የሚያስከትለው። የደነገጠ ይሸሻል፣ ይደነብራል። እግዚአብሔርን የሚፈራ ግን ከእግዚአብሔር አይሸሽም። ስለዚህ መደንገጥ አይደለም ማለት ነው፣ መርበትበት አይደለም ማለት ነው። እግዚአብሔር ከኛ የሚጠብቀው እንድንደነግጥ ሲባል እንድንደነግጥ አይደለም። እግዚአብሔርን መፍራት ያስፈልጋል ሲባል እግዚአብሔር ሲመጣ ተንቀጥቀጡ፣ ያልባችሁ፣ የምትገቡበት ይጥፋባችሁ ማለት እንዳልሆነ ከብሉይም ከአዲስም እንመለከታለን። ምናልባት አንድ ምሳሌ ልጥቀስና ተመልሼ ወደ ብሉይ ኪዳን ምሳሌዎች እገባለሁ። አንድ ሰው በአንዲት ከተማ የሚኖር ሀብታም፣ ቅን ያልሆነ፣ ሰዎችን የሚበድል አስቸጋሪ ሰው ነበር። አንድ ቀን ልማዳቸው ነበርና ባህል ስለነበረ አንድ ሰው ወደ እሱ ቀርቦ ስለ ገሃነመ እሳት ቅጣት አነበበለት። በገሃነመ እሳት የሚገቡ ሰዎች እንዴት እንደሚሰቃዩና ገሃነመ እሳት ምን ያህል የሚያስደነግጥና የሚያስፈራ ቦታ እንደሆነ ነገረው። ሰውየውም ደነገጠ፣ ተረበሸ፣ ተደናበረ። እንደዚህ አይነት እሳት ውስጥ ከምገባ ከዛ ላምልጥ፣ ለማምለጥም ምን ይሻለኛል አለና ንብረቱን ሸጠ። ወደ በረሃ ሄደ፣ ወደ ጫካ፣ ወደ ዱር ሄደ። እዚያም እየጾመ እየጸለየ ዳቦና ውሃ ዳቦ እየበላ ውሃ እየጠጣ ለብዙ ዓመታት ኖረ። አንድ ቀን አንድ ሌላ መንፈሳዊ ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ፍቅር ያደረበት ሰው ወደዚህ ንብረቱን ሸጦ ጫካ ወደ ገባው ሰው ይመጣል፣ ያነጋግረዋል። እንዴት እድለኛ ነህ አንተ፣ በዱር ሆነህ አምላክን እያመሰገንክ እየጸለይክ ሳትረበሽ ትኖራለህ። እባክህ ትንሽ ጊዜ እኔንም ፍቀድልኝና እዚህ ልቀመጥ ይለዋል። ሰውየውም ችግር አለ ብሎ ቦታ ይሰጠዋል። እያመሰገነ እየጸለየ ሳለ መጫወት ይጀምራሉ። በሚጫወቱበት ጊዜ ይህ ንብረቱን ሸጦ የመጣው ሰው ታሪኩን ነገረው። እኔ እንደዚህ እንደዚህ አይነት ሰው ነበርኩ፣ ሀብታም ነበርኩ። አሁን ግን ያለኝን ሁሉ ሸጬ እግዚአብሔር እንዳይቀጣኝ ገሃነመ እሳት እንዳልገባ እጾማለሁ፣ እጸልያለሁ፣ ነገር ግን ተቸግሬያለሁ ይለዋል። ይሄም የእግዚአብሔር ሰው ምን ነው ይለዋል። ብጾምም ብጸልይም ሱባኤም ብገባም ልቤ ግን አላርፍ አለ። አሁንም እንደደነገጥኩ ነኝ። የውስጥ እርካታ አጣሁ። መንፈሴ እንደተረበሸ ነው። እንዲያውም መጠራጠር ጀምሬያለሁ። አሁን እግዚአብሔር በእውነት እየሰማኝ ነው እያልኩ እየተጠራጠርኩ ነው ይለዋል። ይህም ሰው አስተውሎ ካዳመጠ በኋላ አንተ ወደዚህ የመጣኸው ያ መጽሐፍ ሲነበብ ሰምተህ ነው? አዎ። ስለ ገሃነመ እሳት፣ ስለ እሳቱ ኃያልነት ተጨንቀህ ደንግጠህ ነው? አዎ። አየህ ልጄ፣ አንድ ያልገባህ ነገር አለ። እግዚአብሔር እኮ እንዳትቀጣው እየፈራኸው፣ እንዳይቀጣህ እየፈራኸው እንድትከተለው እኮ አልጠራህም። ወንጌል እኮ ይሄ አይደለም። የምስራቹ ቃል እኮ ይሄ አይደለም። ገና ኃጢአተኛ እያለን እግዚአብሔር አስቀድሞ ወደደን ነው የሚለው የምስራቹ ቃል። አንድ ያመለጠህ ነገር አለ። አንተማ አሁን እኮ እንደ ሂሳብ ነው እየቆጠርክ ያለኸው። እኔ ስጾምለት፣ እኔ ስጸልይለት፣ እሱ ደግሞ በምትኩ ገነት ይሰጠኛል እያልክ ነው። ይሄማ የቅጥረኛ ሂሳብ ነው። ቅጥረኛ ይሄን አድርግና ይሄ ይከፈለኛል ይላል። ወንጌል ግን ይህ አይደለም። እግዚአብሔር እኮ ፍቅር ነው። ስለምትወደው ነው ልትጸልይ የሚገባው። ስለምታፈቅረው ነው ልትጾም የሚገባው። ፍቅር መቅደም አለበት። ከፍቅር ጀምረህ ወደ ፍቅር ነው የምትሄደው። አለበለዚያማ ልጅነትን ተቀበልን ማለት ምን ማለት ነው? የእግዚአብሔር ልጅነት የቱ ጋር ነው ብሎ አስተማረው። አስተሳሰቡን እንዲቀይር አደረገው። በብሉይ ኪዳን በኦሪት ዘጸአት ምዕራፍ 14 ላይ ስለ ፍርሃትና ስለ መደንገጥ ልዩነት፣ ስለ ፈሪሃ እግዚአብሔርና ስለ መደንገጥ ልዩነት እንማራለን። በኦሪት ዘጸአት ምዕራፍ 14 ላይ ታሪኩ ምንድን ነው? እስራኤላውያን ከግብፅ ባርነት ወጡ። ፈርዖን መረረው፣ ሕዝቡ መረረው። ውጡልን አሉ። ጣልቃ ወጣችሁብን አሉ። ሕዝቡም በችኮላ ወጣ፣ ያለውን ይዞ ተጓዘ። በኋላም ምዕራፍ 14 መካከል ላይ ከቁጥር 10 11 ጀምሮ ሕዝቡ ባህር ዳር ደረሰ። ባህሩን ሲያይ ደነገጠ። ትንሽ ቆይቶ ደግሞ ወደ ኋላ ሲያይ የፈርዖን ሰራዊት እየጋለበ እየገሰገሰ መጣ። ሕዝቡ ደነገጠ፣ ተርበተበተ። ወደ ሙሴ ጮኸ። አንተ ሙሴ ልታስጨርሰን ነው ያመጣህን? እግዚአብሔር ነፃ አውጥቷችኋል ብለህ አወጣህን። እዚህ በበረሃ እንድንሞት መቃብር በሌለበት ይኸው የፈርዖን ሰራዊት እየገሰገሰ ነው። ጉዳችን ፈላ። ደነገጡ። እግዚአብሔር ግን ሙሴ አትጩህ ይለዋል። ዛሬ የምታዩቸው የፈርዖን ሰራዊት አሁን የምታዩቸው በኋላ አታዩቸው ብሎ እንዲናገር እግዚአብሔር ሙሴን ያነሳሰዋል። እርግጥም ነው በሚያስደንቅ ሁኔታ የፈርዖን ሰራዊት ሕዝቡ ጋር መድረስ አልቻለም። በሁለቱ መካከል የእግዚአብሔር መልአክ ቆመ ይላል። አንድ ሆኖ ከለከላቸው። ቢታገሉ ቢታገሉ ሊደርሱበት አልቻለም። ታሪኩን እንደምናውቀው ባህሩ ተከፈለ። ሕዝቡ በደረቅ ተሻገረ። ሕዝቡ ወደ ኋላ መመለስ አይችልም፣ አያዋጣውም።
ወደ ኋላ ከተመለሰ የፈርዖን ሰራዊት ይውጠዋል። ወደ ኋላ መመለስ አይችልም። ቅድም ተጠቅሷል። ቅዱስ ጳውሎስ የኋላዬን ትቼ ወደፊት እወረወራለሁ ያለው ማለት ነው። እምነት ማለት ይሄ ነው። ወደ ቀኝና ወደ ግራ መሄድ አይችልም። ወደ ቀኝ የውሃ ግድግዳ ነው፣ ወደ ግራ የውሃ ግድግዳ ነው። ወዴት ነው መሄድ የሚችለው? ወደፊት። እምነት ማለት ያ ነው። ወዴት ነው መሄድ ያለበት? ወደ ጎህ፣ ፀሐይ ወደምትወጣበት ወደ ምስራቅ ይጓዛል። ከተሻገረ በኋላስ በሚሻገርበት ሰዓት ምን ይላል? የእስራኤል ሕዝብ፣ የእግዚአብሔር ሕዝብ እግዚአብሔርን ፈራ ይላል። የማዳን ኃይሉን ካየ በኋላ፣ የማዳን ስራን ከተቀመሰ በኋላ እግዚአብሔርን ፈራ፣ በሙሴ በእግዚአብሔርና በአገልጋዩ በሙሴ አመነ ይለናል። ሁለት አይነት መፍራት በአንድ ምዕራፍ ውስጥ እናገኛለን። የመጀመሪያው መፍራት ልንጠፋ ነው፣ ጉዳችን ነው፣ ወይኔ የሚል ፍራቻ። የሁለተኛው መፍራት ተመስገን፣ አዳንከን፣ ከግብፅ ባርነት ነፃ አወጣህን፣ አዲስ ሕይወት ሰጠህን፣ የሕዝብ ማዕረግ ሰጠህን፣ የሕዝብነት ማዕረግን ሰጠህን የሚያሰኝ ፍርሃት እግዚአብሔርን ማክበር ማለት ነው። እግዚአብሔርን አከበረ ሕዝቡ፣ አልደነበረም። ማርያም የሙሴ እህት ከበሮ ይዛ የውዳሴ መዝሙር ትዘምራለች። የደነገጠ ሰው ከበሮ ይዞ አይዘምርም። መደንገጥ አይደለም ማለት ነው፣ ማመስገን ነው፣ ወሮታ መስጠት ማለት ነው፣ መመለስ ነው። ሕዝቡ እግዚአብሔርን ፈራ። ዘጸአት 14 ቁጥር 31። ስለዚህ በክርስቶስ ፍርሃት ሲለን ቅዱስ ጳውሎስ ክርስቶስ ያዳነን፣ በመስቀሉ ቤዛ ሆኖ ያዳነንን ክርስቶስ፣ የክርስቶስን ምስጢር በቁም ነገርነቱ፣ በምስጢሩ፣ በትልቅነቱ፣ በግዙፍነቱ መመልከት፣ ቦታ መስጠት፣ ክብር መስጠት፣ ልብን መክፈት ማለት ነው። ያንን ስንይዝ ከወንድሞቻችን ከእህቶቻችን በቤተሰብ በሌላም ሁሉ ማህበራዊ ሕይወት ያለን ግንኙነት ይቀየራል። ለምን? ምልከታችን የተቀየረ ስለሆነ፣ ክርስቶሳዊ ስለምንሆን፣ በክርስቶስ ስለምንሆን። የሩትን ታሪክ እንመልከት። አሁን በብሉይ ኪዳን ሩት የምትባል አንዲት ሴት የባሏ እናት አማቷ ናኦሚን በረሃብ ምክንያት ሀገሯን ትታ፣ የእስራኤልን ምድር ትታ ወደ ሞዓብ ሀገር ሄዳ ነበር። በሞዓብ ሀገርም ሄዳ ባሏን አጣች፣ ልጆቿን አጣች። ያውም የሞዓብ ምድር ማለት የጠላት ምድር ነው። ግን አገሩ ደህና ነው የሚባለውን ሰምታ ለመመለስ ትወስናለች። ለመመለስ ስትወስን የልጆቿ ሚስቶች ኦርፋና ሩት አብረዋት መመለስ ይፈልጋሉ። ምክንያቱም የባሎቻቸው እናት ነች። እሷም ትላቸዋለች፣ ተመለሱ፣ አገራችሁ ኑሩ፣ ከእንግዲህ ወዲህ እኔ ለእናንተ ባል ኬት አመጣለሁ? እዛ ሀገሬ ገብቼ ገና ወልጄ እናመጣላችሁ። አንዲቷ ትመለሳለች። ሩት ግን ምን ትላለች? ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል፣ ራሴን እሰጣለሁ፣ ካንቺ አልለይም ብላ አብራት ወደ እስራኤል ምድር ትሄዳለች። ይህ ትልቅ የእምነት፣ እግዚአብሔርን የመፍራት አብነት ነው። የፍቅር አብነት ነው። ሩት አብራ ሄዳ እየቃረመች ናኦሚን ታበላለች። በሰው ዓይን ቢታይ ለዜና መዋል አይገባም። ምክንያቱም ዜና መዋዕል የሚናገረው ስለ ነገስታት፣ ስለዚህ ዓለም ኃያላን ነው የሚያወራው። እንዲህ አይነት ስራ ምናልባት በዜናም አይገለጽም። በውጭም በውስጥም በቢቢሲም በአልጃዚራም በሌላም ዜና ለዜና የማይገባ ነው። እግዚአብሔር ግን የሩትን ታማኝነት፣ የሩትን ፍቅር እና ትሕትና መዘገበው፣ ወደደው፣ ተመለከተው። ስለዚህም ሩት የመሲህ ዘር በሚመጣበት በዳዊት ግንድ ቅድመ አያት እንድትሆን አደረጋት። የእስራኤል ሕዝብ አባልም አልነበረችም። ግን የእሷ ትንሽ የሚመስለው ስራ በእግዚአብሔር ፊት ግን ትልቅ ቦታ አገኘ። እግዚአብሔርን በመፍራቷ፣ ለእግዚአብሔር ትልቅ ክብር በመስጠቷ እግዚአብሔር አከበራት፣ ታላቅ ሴት አደረጋት። ሰው ውጭውን ያያል፣ እግዚአብሔር ውስጡን ያያል። በትንሽ በሚመስለው ግን በፍቅር የሚደረግ ማንኛውም ነገር ትንሽ አይባልም፣ ትንሽ የለውም። ለምን? ፍቅር እግዚአብሔር ስለሆነ የፍቅር ስራ ትንሽና ትልቅ የለውም። ትንሽ የሚመስለው በሰው አስተዳደር፣ በሰው ሂሳብ፣ በሰው አቆጣጠር ትንሽ የሚመስለው ራሱ እጅግ ትልቅ ነው። ወደ ሙሴ ስንመለስ ሙሴ ይለናል ኦሪት ዘጸአት ምዕራፍ 33፣ በዘኍልቍም አለ። ሰው ከወዳጁ ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ይነጋገር ነበር። እግዚአብሔር እና ሙሴ ፊት ለፊት ይነጋገሩ ነበር ይላል። ሙሴ እንደ ሙሴ ያለ ታላቅ ነቢይ የለም ይላል በብሉይ ኪዳን። ሙሴ እግዚአብሔርን የሚፈራ ነው፣ የእግዚአብሔር ወዳጅ ነው። ፈሪሃ እግዚአብሔርነት የእግዚአብሔር ወዳጅነት ነው፣ የጥበብ መጀመሪያ ነው። ስለዚህ በክርስቶስ ፍርሃት ተገዙ ማለት በክርስቶስ ፍቅር እርስ በርሳችሁ ተገዙ፣ የክርስቶስ ወዳጆች ሁኑ እንደማለት ነው። ሙሴና እግዚአብሔር ፊት ለፊት ይነጋገሩ ነበር። የእግዚአብሔርን ክብር ሙሴ ማየት ይችል ነበር። እንዲህ አይነቱ ፈሪሃ እግዚአብሔር ድንጋጤ የለውም፣ ወዳጅነት፣ ፍቅር። ሙሴ ከሱባኤ ሲመለስ ፊቱ በእግዚአብሔር ግርማ በእግዚአብሔር ብርሃን ተሞልቶ ሕዝበ እስራኤል እንኳን ለማየት ከብዷቸው መጋረጃ አድርገው የተቀበሉበት ጊዜ አለ። በብርሃን ተሞላ። ቅዱስ ጳውሎስም በኤፌሶን የሚለን በክርስቶስ ብርሃን ትሞላላችሁ። የክርስቶስ ብርሃን ያበራል፣ ይቀይራችኋል፣ ያሳያችኋል። ክርስቶስን ለብሳችኋል ይለናል ቅዱስ ጳውሎስ። እናንተ በክርስቶስ የሆናችሁ ክርስቶስን ለብሳችኋል። በኤፌሶን፣ ይቅርታ፣ በአንደኛ ቆሮንቶስ 13 ላይ የፍቅር ውዳሴውን ሲነግረን ቅዱስ ጳውሎስ ፍቅር ምን እንደሚያደርግ ሲያስረዳ፣ የፍቅርን ስራዎች ሲዘረዝርልን በዚሁ መንገድ ነው እንድንሄድ የሚያደርገን። የክርስቶስ ፍርሃት የሚለው እንግዲህ በብሉይም በአዲስም ስንመለከት የእግዚአብሔርን በመጽሐፍ ቅዱስ የተገለጸው እግዚአብሔር ምን አይነት አምላክ ነው? ተርበትበቱ በፊቴ የሚል ነው ወይስ ቅረቡኝ የሚል ነው የሚለውን ካየነው የቅዱስ ጳውሎስ መልእክት ይገባናል። እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ አምላክ ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይህንን የፍቅር ጉዳይ በልብህ ያዘው፣ በእጅህ ላይ ሰረው፣ እንደ ኪታብ በዓይኖችህ መካከል ይሁን፣ በበርህ መቃን ላይ ሰረው፣ ስተኛም ስትነሳም ለልጆችህ ተርከው። ስለ ፍቅር ተርክ ነው የሚለው። እግዚአብሔር የሰጠው ትእዛዝ የፍቅር ትእዛዝ ነው። ፍቅር ግን ሲባል ስሜት ብቻ ሳይሆን፣ ስሜት አንድ የሰው ክፍል ነው። ግን ፍቅር ሲባል ውሳኔም ነው። ፍቅር ሲባል ፍላጎትም ነው። ፍቅር ሲባል ጽናትም ነው፣ ትዕግስትም ነው። ፍቅር ሲባል ራስን መግዛት ነው። ፍቅር ሲባል ለተወዳጅ ራስን መስጠት ነው። ክርስቶስ ለቤተ ክርስቲያን ራሱን አሳልፎ ሰጣት ነው የሚለው። ፍቅር ራስ ወዳድነት ሳይሆን ራስ ለጋስነት ነው። ራስን መለገስ ነው። እገሌ አንተ ቅደም፣ አንቺ ቅደም የሚያሰኝ ነው። ክርስቶስ ነው ግን የዚህም ኃይል ሰጪው ክርስቶስ ነው። አብነቱም አስተማሪውም ራሱ ክርስቶስ ነው። ሐዋርያት በወንጌል በማቴዎስ፣ በማርቆስ፣ በሉቃስ እንደምናነበው ክርስቶስ ካስተማረ በኋላ ወደ ሌላ ቦታ ሄዶ ሲጸልይ እነሱ በጀልባ ሆኖ ሲሄዱ በእኩለ ሌሊት አካባቢ በባህር ላይ እየተራመደ መጣ። ሐዋርያትም ደነገጡ። መንፈስ መሰላቸው፣ ምትሃት መሰላቸውና ደነገጡ፣ ጮሁ፣ ፈሩ፣ ፈሩ፣ ተርበተበቱ። ለምንድን ነው መንፈስ የመሰላቸው ምትሃት የመሰላቸው ካልን በመጽሐፍ ቅዱስ ባህር ማለት የማይታይ፣ የማይጨበጥ፣ መቆጣጠር የማይችሉት፣ ሊቆጣጠሩት የማይችሉት አስፈሪ ቦታ ነው። በመጽሐፍ ቅዱስ ሕዝቦች ለእስራኤል ሕዝብ ባህር ማለት የጨለማ ቦታ ነው። እርኩሳን መናፍስት የሚኖሩበት ነው። በዚህ ምክንያት ነው ለምሳሌ በማርቆስ 5 ላይ እነዚያ በአሳማ ውስጥ መግባት የፈለጉት አጋንንት አሳማ ውስጥ አልቀሩም። እነሱ አገሩን መተው አልፈለጉም። እባክህ አሳማ ውስጥ ጨምረን አሉ። ቦታው ተመችቶናል ብለው ነው። ግን ከአሳማ ወደ ባህር ዳር ነው፣ ባህር ጥልቅ ነው የገቡት። ባህር ውስጥ ገቡ። ወደ ሌላ መኖሪያ ውስጥ አስገባቸው። አላወቁም እነሱ ተታለሉ። እና ከባህር ውስጥ መንፈስ ይወጣል፣ ምትሃት ይወጣል ብሎ ስለሚያምኑ ምትሃት መጣብን ብለው ደነገጡ። ክርስቶስ ግን ምን አላቸው? አይዟችሁ፣ አትፍሩ፣ እኔ ነኝ። የክርስቶስ ፈሪሃ እግዚአብሔር፣ ክርስቶስን መፍራት ማለት በክርስቶስ መደገፍ ማለት ነው። ክርስቶስ አይዟችሁ ነው የሚለው። እግዚአብሔር ለእግዚአብሔር ሰዎች ሲገለጥ አይዞ አይዞሽ፣ ተንቀጥቀጡ ደንብሩ አይደለም። አይዞ አይዞሽ፣ እኔ ካንተ ጋር ነኝ፣ እኔ ካንቺ ጋር ነኝ። የሚያረጋጋ ነው። አረጋጋቸው፣ አረጋጋቸው። ባህሩ ላይ ተራመደ። ይህ ከቁጥጥር ውጭ የሆነውን ኃይል ረጋግጦት አለፈ። ክርስቶስ በወንጌል ማንንም አስፈራርቶ አስጠንቅቆ እኔን የማትከተለኝ ከሆነ ወየውልህ ብሎ በጉልበት ተከተለኝ ያለው የለም። ትፈልጋለህ፣ ትፈልጊያለሽ ብሎ ነው የቀረበው። ኢየሱስ መንጋ እረኛ እንደሌለው የሆነውን መንጋ በርኅራሄ ነው ያስተናገደው። ርኅራሄና ማስደንገጥ አብረው አይሄዱም። ኢየሱስ በርኅራሄ ነው የቀረባቸው ሰዎች። አልዓዛር በሞተ ጊዜ ሰዎች ሲያለቅሱ አብሮ አለቀሰ። ሐዋርያትን በትዕግስት ነው ያስተማራቸው። ተቆጥቶ ያባረረው አጋንንትን ብቻ ነው። አጋንንትም እሱ ሲያዩ ይደነብራሉ። እሱ ባለበት አንዱ ጸባያቸው መደንገጥ ነው። አጋንንት ይንቀጠቀጣሉ። አንተ ቅዱስ የእግዚአብሔር ብለው ይፈራሉ፣ ይሸሻሉ። የእግዚአብሔር መንፈስ ግን የሰላም፣ የእርጋታ፣ የፍቅር፣ የማስተዋል መንፈስ ነው። ስለዚህም እንዴት አድርገን ነው ለይተን የምናውቀው?
ወደ እግዚአብሔር የሚወስደው ጎዳና ምን አይነት ጎዳና ነው ካልን ቅዱስ ጳውሎስ ምን ይለናል? በክብር ላይ ክብር ይለናል። በእግዚአብሔር ግርማ ላይ ግርማ ይለናል። በጸጋ ላይ ጸጋን ይለናል የዮሐንስ ወንጌል። በፍቅር ላይ ፍቅር ይለናል። የእግዚአብሔር ፍቅር ወሰን የለውም፣ እድገቱ ማቆሚያ የለውም። ስናፈቅር እንደገና የበለጠ እንድናፈቅር ይጋብዘናል። ፍጹም ፍቅር ውስጥ ፍርሃት የለም ይለናል የዮሐንስ ወንጌል። ድንጋጤ የለም ይለናል። በፍጹም ፍቅር ውስጥ ፍርሃት የለም ይለናል። በሰብአዊ ሂሳብ ራሱ በቤተሰብ መጀመሪያ ወደ አነሳነው ርዕስ ስንመለስ ፍቅርን ተመግቦ ያደጉ ልጆች ፍቅርን መልሰው ይሰጣሉ። ፍቅርን ተመግበው ያደጉ ሕይወትን ይወዳሉ፣ በረከትን ይወዳሉ። ምክንያቱም ከፍቅር የሚበልጥ የሕይወት መሰረትና ስጦታ ስለሌለ። ፈርቶ የሚሰራ ግን ወላጆቹንም ይሁን አሰሪውንም ይሁን ፈርቶ የሚሰራ አሰሪው እንዲኖር እንኳን አይፈልግም። ኃላፊው ባይኖርለት ደስ ይለዋል። ኡፍ ዞር ቢልልን ጥሩ ነው፣ ትንሽ እንተነፍሳለን ይላል። ዞር ካሉለትም ወይም ትንሽም ለማጭበርበርም ይመቸዋል። ስራውንም አይሰራውም ወዶትም ስላልሆነ መነሻውን ፍቅር ስላልሆነ። የእግዚአብሔር ግን አካሄድ እንደዚህ አይደለም። እግዚአብሔር ቅርብ ነው። የመጽሐፍ ቅዱስ እግዚአብሔር ቅርብ ነው። ፊትህን ማየት እሻለሁ ይለናል መዝሙረኛው። ፊቱን ማየት የምሻው ከወደድኩት ነው እንጂ ከፈራሁትማ ምን ፊቱን ማየት እሻለሁ አይደለም። የምፈራውን ሰው እሸሸዋለሁ እንጂ ላየው አልፈልግም። መጽሐፍ ቅዱስ ግን የሚለው ፊትህን ማየት እሻለሁ። ሙሴም በኦሪት ዘጸአት 33 ላይ ምን ይላል? ክብርህን አሳየኝ ይለዋል። ክብርህን አሳየኝ። ክርስቶስስ በዮሐንስ ወንጌል ላይ ምን ይላል? አገልጋዮቼ አልላችሁም፣ የልቤን ገበናዬን ከፍቼላችኋል፣ ወዳጆቼ እላችኋል። ወዳጆቼ ብዬ እጠራችኋለሁ። መታወቂያችሁ ወይ በዘመኑ አነጋገር ሲቪያችሁ የክርስቶስ ፍቅር ነው፣ እርስ በርስ መዋደድ ነው ይለናል። እንግዲያውስ እግዚአብሔር እንደተገለጸልን እንደታየን የምናውቀው እንዴት ነው? እንደሚናገረን የምናውቀው እንዴት ነው ካልን እግዚአብሔር ማን ነው? ፍቅር ነው። እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን ማፍቀር ነው ብለን ከወሰድን መለኪያውን እናገኛለን። መለየት እንችላለን። ማጣራት እንችላለን። መለኪያውን ከማየታችን በፊት ግን አንድ ታሪክ ብገልጽ ደስ ይለኛል። አጭር ታሪኩ በምሳሌ ነው። ምሳሌ ነው። ምሳሌው ምንድን ነው የሚለው? ሴጣኖች ይወያያሉ። አንዱ ጥሩ ልምድ ያለው ሴጣን ነው። አንዱ ብዙ ልምድ የለውም። ስለዚህ ጥሩ ልምድ ያለው ሴጣን ብዙ ልምድ ለሌለው ሴጣን ምክር ይሰጠዋል። ሰዎችን እንዲህ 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 አድርገህ ነው የምታታልለው፣ ወደ ጠላታችን ቤት እንዳይሄዱ በዚህ ዘዴ በዚህ ዘዴ ተጠቀም። ጠላታችን ማለት ለሱ ማን ነው? እግዚአብሔር ማለት ነው። እና እንደዚህ ደብዳቤ ነው የሚጻጻፉት። ልምድ የሌለው የገጠመውን ችግር ይነግረዋል። እንደዚህ እንደዚህ ሞክሬ ግን ማስተዋል አቃተኝ፣ ይሄ ሰው አስቸገረኝ፣ ቤተክርስቲያን ይሄዳል፣ ይጸልያል፣ እግዚአብሔርን ቃል ያነባል፣ የፍቅር ሰው ሆነብኝ፣ አስቸገረኝ እያለ ይጽፍለታል። ልምድ ያለው ሰይጣን ደግሞ ምክር ይሰጠዋል። እንዲህ አይነት ሰው ደግሞ ሲሆን እንዲህ ነው ማድረግ፣ እንዲህ አድርገህ በአስተሳሰብ ትመጣለህ፣ በፍልስፍና ትመጣለህ፣ በሁሉ ማህበራዊ መንገድ እየመጣህ ለማሸሽ ሞክር ይለዋል። እና በአንዱ ጊዜ አንድ ደብዳቤው ላይ ምን ይለዋል? ይሄ ልምድ ያለው ሰይጣን ምን ይለዋል? አንድ በጣም የፈለግነውን ያህል ብንጥር እኛ አጋንንት ልንደርስበት ያልቻልነው ልንፈታው ያልቻልነው ችግር አለ። ከአቅማችን በላይ የሆነ ችግር አለ። እሱን እነግርሃለሁ። ይህም በተመለከተ ምንም ነገር መፍትሄ የለውም። እኔም መፍትሄ አላገኘሁም፣ ወገኖችም መፍትሄ አላገኙለትም።
ይሄ ችግር ምን መሰለህ? ይሄ እዚህ ግባ የማይባል በሁለት እግሩ የሚመላለስ ፍጡር፣ ያው ሰው ማለት ነው። ይህንን እዚህ ግባ የማይባለውን ፍጡር ጠላታችን ለምን እንደሚወደው ሊገባን አልቻለም። ፍቅር ምክንያት የለውም። ይህንን ማሸነፍ አልቻልንም፣ አንችልም። ይህንን ትረዳ። እግዚአብሔር ፍቅር ነው። የእግዚአብሔር ጥበብ ከሰማየ ሰማያት ለአንድ ልጁን ልኮ በመስቀል ቤዛ ሰውን አዳነው ነው። ይህንን ለዚህ መፍትሄ የለንም፣ ለዚህ ብልሃት የለንም ብሎ መለሰለት ይባላል። እና የእግዚአብሔር የሆነ ምክር፣ የእግዚአብሔር የሆነ መልእክት፣ የእግዚአብሔር የሆነ መገለጥ፣ የእግዚአብሔር የሆነ ትምህርት ከእግዚአብሔር መሆኑን የምናረጋግጠው በፍርሃትና በፈሪሃ እግዚአብሔር ልዩነት መሆን ይችላል። መብረክረክ፣ መደናገጥ፣ መረበሽ ካመጣ ብንጠራጠር ጥሩ ነው። መንፈስን ሁሉ አትመኑ ይላል። ምክንያቱም እግዚአብሔር አስደንጋጭ አይደለም። እግዚአብሔር አስፈሪ አይደለም። እግዚአብሔር ፍቅር ነው። እግዚአብሔር የፍቅር ታሪክ ነው የሰራው ሕዝቡን ለማዳን። ስለዚህም መረበሽ ካለ፣ መደናገጥ ካለ አይ ልጠብቅ ማለት ይሻላል። ሰላም ካመጣ፣ የውስጥ እርካታ ካመጣ፣ ፍቅርን ካመጣ፣ በውስጣችን የሚታተም እውነተኛ ልግስናን ካመጣ ግን መለኮታዊ ነው፣ ክርስቶሳዊ ነው፣ ፈሪሃ እግዚአብሔራዊ ነው፣ ፈሪሃ ክርስቶሳዊ ነው። በዚህ መለየት እንችላለን። ከክርስቶስ የሚመጣ ክርስቶሳዊ የሆነ ምክር ያሳድገናል፣ በመንፈስ ያዳብረናል፣ ከወንጌል ጋር ይስማማል፣ ከክርስቶስ ሕይወት ጋር ይስማማል፣ ከክርስቶስ ትምህርት፣ ክርስቶስ ከሰበከው ከእግዚአብሔር መንግሥት ትምህርት ጋር አብሮ ይሄዳል። ወደ እግዚአብሔር ቃል ፍቅር ይወስደናል። ወደ ምሕረት ምስጢር ይወስደናል። የጳውሎስን አብነት እንድናይ ያደርገናል። ግን መረበሽ ካለ እስከምንረጋጋ ብንጠብቅ እግዚአብሔር አይቆጣንም። እያስጨነቀ እያስደነገጠ ሰውን ተከተሉኝ አይልም እግዚአብሔር። ስለ ገሃነመ እሳትም ፍራቻ አንድ ትልቅ መንፈሳዊ ሰው የተናገረው በጣም የሚጠቅመን ይመስለኛል። የምስራቅ ሰው ነው። የዛሬ 1400 ዓመት አካባቢ የኖረ ሰው ነው። በሀገራችንም ማር ይስሐቅ ይባላል። ይስሐቅ የነነዌው ይስሐቅ የሚባል መንፈሳዊ ሰው ነው። እሱ ምን አለ ስለ ገሃነመ እሳት ሲናገር፣ የገሃነመ እሳት እሳት የምናስበው እሳት አይደለም። የገሃነመ እሳት እሳት ማለት የፍቅር እጦት ነው። ገሃነመ እሳት ማለት የእግዚአብሔር ፍቅር የሌለበት ሁኔታ ማለት ነው። የሚለበልበው የእግዚአብሔር ፍቅር አለመገኘት ነው። በሌላ አነጋገር ገሃነመ እሳት እዚሁ ነው የሚጀምረው፣ ገነትም እዚሁ ነው የሚጀምረው ማለት ነው። በእግዚአብሔር ፍቅር የሚመላለስ ሰው እንደ ቅዱስ ጳውሎስ እኔ አይደለሁም የምኖረው፣ የሚኖረው በእኔ ውስጥ ያለው ክርስቶስ ነው የሚል ሰው መንግሥተ ሰማያትን እዚሁ መኖር ጀምሯል። ፍቅርን የተቃወመ፣ ለፍቅር ጀርባ የሚሰጥ፣ ለፍቅር ቦታ የሌለው ሰው የገሃነመ እሳትን ሕይወት ጀምሮታል። ምክንያቱም እግዚአብሔር ፍቅር ስለሆነ። ገሃነመ እሳት ማለት እግዚአብሔር የሌለበት ነው። ፍቅር የሌለበት ነው። የሚያቃጥለው የሚለበልበው የፍቅር መጥፋት ነው፣ አለመገኘት ነው ይለናል። ስለዚህ በውጫዊ እሳት አድርገን እንደ ምሳሌ ቢጠቀስ እንኳ በዛ አንመልከተው ይላል። እግዚአብሔር ፍቅር ነው። ይህ ነው የምስራቹ፣ ይህ ነው መልካም ዜናው። ፍቅር ለሰዎች ተገለጸ። የእግዚአብሔር መሆኔን በእግዚአብሔር ማደጌን የማጣራው በፍቅር ማደጌን ሳጣራ ነው። እንግዲህ በዚህ አይነት ቤተሰብም ማህበረሰብም ይቀየራል። አንዱ ለአንዱ ይገዛል፣ ማለትም አንዱ ለአንዱ ያስባል፣ አንዱ ለአንዱ ይጨነቃል። አንተ ይመችህ፣ አንቺ ይመችሽ ይላል። ይህ የእግዚአብሔር ዕቅድ በውስጣችን እውን ይሆን ዘንድ ማህበረሰባችንን፣ ቤተሰባችንን፣ ቁምስናችንን፣ አካባቢያችንን ይዳስስ ዘንድ እግዚአብሔርን እንለምነው። ይሄ የክርስቶስ ፍቅር፣ የእግዚአብሔር የክርስቶስ ፈሪሃ እግዚአብሔር በልባችን ታትሞ ይቀይረን። በየዕለቱ በክብር ላይ ክብር እየሰጠን የመለኮት ባህሪው ተካፋዮች እንድንሆን ያድርገን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።